I know ዝሆኔ በጣም ብዙ ጊዜ ስለ እኔ መገደል፣ ስለ እኔ ማስገደል ምናምን ሚዲያም ላይ ወጥታ በድፍረት ስታወራ፣ አንዳንዴ ውጭ ሀገር ላይ ያለ ሰው ኢትዮጵያ ለመኖር ምንም ዋስትና የለንም፣ ኢትዮጵያ ላይ ሰው እንደ ልቡ ይገደላል ብለው እንዲያስቡ ታረጋለች በምትናገረው ንግግር። እሱ ሁሌም በቪዲዮ የምታዩት ነገር ነው። ነገር ግን አሁንም አስረግጬ ነው የምነግራችሁ፣ ኢትዮጵያ ላይ ህግ አለ፣ ህግ አለ። ህግ እንዳለ 100% አስረግጬ ስነግራችሁ ህግ አለ። ከእግዚአብሔር ቀጥሎ ራሳችሁን ጠብቁ። በተቀረ ለሚመጡባችሁ ነገሮች ማስረጃ ካላችሁ ግን ሂዳችሁ ማፋጠጥ ትችላላችሁ። እሷ ጀርመን ሀገር ላይ ቁጭ ብላ እኔን ግደሏት እያለች ስልክ ያወራችበት record ከመጣ ወይም ልጁ እንዳለው ከሆነ ሆዴ፣ በጣም nervous የሆንኩበትን ነገር ልንገራችሁ። በዚህ አጋጣሚ ትላንት ማታ ያላችሁ ልጆች ካላችሁ በጣም ተናድጄ የነበረው እኔ የምወዳትን ሴት ወይም ደግሞ እንደ እናቴ የማያትን ሴት ስሟን ጠርቶ ሲናገር እኔ የምጠረጥረው ነገር ስለነበረ፣ አይምሮዬ ውስጥ ስለነበረ፣ I know እሷ እናት ናት፣ ጥሩ ሰው ናት፣ አታቅም፣ ሚዲያን አታቅም፣ በመልካም ነገር አስባ ስለሆነ ይሆናል። ደግሞም ነግራኛለች፣ እንደሚደዋወሉ ትነግረኛለች፣ አውቃለሁ፣ እንደሚደዋወሉ አውቃለሁ። ግን ደግሞ በዚህ ደረጃ እሷን record እያደረገቻት እንደሆነ እሷን ብትሆን አታውቅም። ስም አልጠራላችሁም፣ እንደዚህ እንደዚህ አልልም። እባካችሁ ቪዲዮ ላይ የምትፖስቱ ሰዎች ዝም ብላችሁ ሳታውቁ ሳታጣሩ እንትን አትበሉ፣ ፎቶ እየለጠፋችሁ አትልቀቁ። ስሟን ጠርቶ ሲናገር record እንዳደረገቻት ሲነገረኝ በጣም ነው nervous የሆንኩት። ምክንያቱም ለምን አስፈለገ እሷን record ማድረግ? አንደኛ ነገር እሷ ጥሩ ሰው ናት። ለእኔ ጥሩ ሰው እንደሆነች ሁሌም ደጋግሜ የምናገራት እናት ናት። እሷን record ማድረግ፣ እሷን ስለ እኔ መጠየቅ፣ ስለ እኔ ከእሷ ጋር ማውራት ሰው ስትሆኑ ይገባቸዋል። አሁን ላይ እኔ ስናገር ተቃራኒም ስላላችሁ no እንደዚህ ልትሉ ትችላላችሁ። ግን እውነት ስለ እውነት አንድ የምትወዱትን ሰው ወይም የምትቀርቡትን ሰው እንደዚህ እንደዚህ ተብሎ ሲወራ record ኡ እኔ ጋር አለ ስትባሉ የሚሰማችሁ ስሜት አለ እንደ ሰው። ስለዚህም ይህንን record እፈልገዋለሁ። ስለ አንቺ መገደል ጀርመን ካሉት ጋር፣ እንትን አሜሪካ ካሉት ጋር፣ ዱባይ ያለውን እንኳን አውቃለሁ፣ ችግር የለውም። ዱባይ ካለው ጋር ተብሎ ሲባል record ኡን እፈልገዋለሁ። ምክንያቱም እኔ record ኤን ይዤ የምሄድበት ቦታ እሄዳለሁ። ገብቷችኋል አይደለ? የምሄድበት ቦታ እሄዳለሁ። Record ኡን እፈልገዋለሁ። እኔ ምንም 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 ነገር ፈርቼ ምናምን አይደለም። ማንም ሰው ኢትዮጵያ ላይ እኔን አይነካኝም። እኔን ለማስገደልና እኔን መጥፎ ነገር ለማድረግ ረጅም ርቀት የሄደችው ዝሆኔ ናት። አውቃለሁ፣ አውቃለሁ። ረጅም ደረጃ የሄደችው። እናንተ short memory ናችሁ። ድጋሚ ነው የምነግራችሁ። እኔ ዝሆኔ ስጠላት ከብሔር ጋር ተገናኝቼ አይደለም። ዝሆኔን በዝሆንነቷ በተናገረችው ንግግር ባለችው ነገር እጠላታለሁ። ሁሌ ይሄው ቪዲዮ ያለ እጠላታለሁ። So ልጄን እንደዚህ ብላ የዛሬ ብላ ስትንቦተረፍ እኔ አሁንም እሰይ እያልኩ አናዳታለሁ። ያን ፎቶ እሷ ልብ ያላት ሴት ከሆነች ያንን post አምጥታ ስትጠይቀኝ እኔ የምመልሰው መልስ አለ። ስለተሳደበች ስለምናምን አይደለም፣ ችግር የለውም። እኔ ማስረጃ ስላለኝ ማለት ነው። አያሳስባችሁ አላልኳትም፣ በዛም አይደለም። ሲቀጥል እኔ ከእሷ የምፈልገው የእሷ ስልክ ጥሪ ስታወራ የነበረውን ግን ስለ እኔ መገደል እያወራች ያለውን record ግን እኔ እፈልገዋለሁ። ሆዴ ትናንት ሰምታችሁታል፣ ሁላችሁም እያያችሁ አለኝ ከከሌ ከሚባል ሰው ጋር ስታወራ record በአንቺ ጉዳይ ስትነጋገር ከዚህ በፊት ጽፈውልኛል። ይቺ አሁን በዘር ልታነካካኝ የነበረችው መታ ሊያ ተጠንቀቂ፣ እዛ group ኣቸው ላይ ያወሩ የለም ተጠንቀቂ ሊያ እንዲህ እንዲህ እያሉ እያወሩብሽ ነው ብላ ጽፋልኛለች። አሁን እንደዚህ እንትንጠል እንትንጠል እያለች የምታወራው ሌላም እንደዚህ የማከብራቸው ሰዎች ስለምታወራ ነው። የምታወራውን ለእኔ ነግሮኛል። ሆዴም ብሎ ነግሮኛል። እኔና ሆዴ ነገርኳቸው። ኢትዮጵያ መጣወራን እኔ አንድ ቀን ስልኩ እንኳን አላውቀውም እና ሊያ እንደዚህ እንደዚህ ብላ እያለች ስለሆነ ተጠንቀቂ፣ እኔ ጋር መረጃ አለ ብሎ text አድርጎልኛል ከዚህ በፊት። እሷን በቪዲዮ በፖለቲካ ሲጀመር እኔ በፖለቲካ ማንም አይነካኝም። ምክንያቱም እኔ ፖለቲከኛ አይደለሁም። አይደለሁም ነኝ እንዴ guys? እዚህ ጋር እዛ ስደት ላይ ተቀምጣችሁ ስለተንቦጫረቃችሁ ስላላችሁ አይደለም። በነገራችን ላይ እንደዚህ እያልኩ ነው የምነግርህ ስላልሽ አይደለም። ከእናንተ በላይ ስለ እኔ የሚያጣሩ አሉ ቁጭ ብለው።
የምናገረው የታወቀ ነው። ማንነቴን ደብቄ አይደለም የመጣሁት። ማንነቴን ዋሽቼ አይደለም የመጣሁት። ስሜን ደብቄ ፊት ለፊት ነው የምናገረው። መተቸት እችላለሁ በማያስተቸኝ መንገድ። ማንንም ያየሁትን መናገር እችላለሁ፣ እናገራለሁ። አለቀ። እዚህ ጋር ኢትዮጵያ ስለሆነች ሂድና እንደዚህ አድርጋት የሚል ነገር አይሰራም። ስትል ከተገኘ ትጠየቅበታለህ። እንዴት እንደምትጠየቁ ደግሞ እኔ ያሳያችኋለሁ። እናንተ ሳትሆኑ እኔ ያሳያችኋለሁ። So የዝች የዝሆኔን ነገር ፈልገዋለሁ። በምንም ነገር cover አታድርጉት። በሩን ክፈቹ፣ የመስኮቱን ያንን በምንም ነገር አታድርጉት። በብሔርም አታገናኙት፣ በምንም አታገናኙት። እኔ እንደ ሰው ነው እየተናገርኩ ያለሁት። ሊያን የሚያስጠይቅ ነገር ካለ አምጡና ጠይቁኝ። መጠየቅ ትችላላችሁ። የሚያስጠይቅ ነገር የለም። Personally ግን አንድን ሰው መጥላት ብሔርን መጥላት አይደለም። ከድሮም ጀምሮ አንወዳትም። ከድሮም ጀምሮ አልወዳትም። ዛሬ ሳይሆን ከዛሬ 11 ዓመት በፊት አልወዳትም። ዛሬም አልወዳትም፣ ነገም አልወዳትም፣ እስከ መጨረሻ አልወዳትም። ይህንን ደግሜ ነው የምነግራችሁ። በቃ ለምን እሷ እኮ no no አይደለም። ከመጀመሪያው ጀምሮ ከአመጣጧ ጀምሮ አልወዳትም። ዛሬ ላይ ስለሆነች አይደለም። ዛሬም ላይ አልወዳትም፣ ትናንትናም አልወዳትም። እማልወዳት ደግሞ በአፏ ነው፣ በተናገረችው በተሳደበችው ስድብ አልወዳትም። እናንተ ግን እንደዚህ ስለሆነ no አይደለም። እኔ እንደናንተ short memory አይደለሁም አይደለሁም። ይህንን ደግሜ ነው የምነግራችሁ። ዛሬም እዛ ቁጭ ብላ ስለ እኔ ሞት ነው ጉድጓድ የምትቆፍረው። So እሷ ያወራችው record ሆዴ እኔ ጋ አለ ብሏል። እኔ ጋ አለ፣ ስልኩ ሲከፈት bla bla ብሏል። Record አድርገህ data ን ሳትከፍት voice ኡን ከፍተህ በሌላ ስልክ መላክ ትችላለህ ብለህ ተናግረሃል። እንደዚህ አይነት የማስገደል ወሬ እያወራች ግን ይህን ቪዲዮ ለሆዴ ነው የምታደርሱለት። ቅድምም ብየዋለሁ። እየሰማ ግን እኔ የህዝብ ልጅ ነኝ፣ እኔ ኢትዮጵያዊ ነኝ፣ ሊያ እንደዚህ ነው ብትል አልሰማህም። ይህን record ለእኔ ካላክልኝ አለኝ ብልሃል፣ ስልኩ ሲከፈት ብልሃል። ምንም ከ data ጋር የሚያገናኘው ነገር የለም። ስልኩ record ከሆነ ከፍተህ በሌላ ስልክ ድምፁን record ኡን ከፍተህ መላክ ነው፣ አለቀ። መላክ ነው። ይሄ ለ issue ለሳምንት issue እሺ ብሏል እኮ። አዎ እኮ እሱን እኮ ነው። ይሄ ለሳምንት በእንደዚህ issue አይደለም። ይሄ የህይወት ጉዳይ ነው። ይሄ የህይወት ጉዳይ ነው። እሷ ነገ የሚደፋት እኔን አሁንም አስረግጬ ልንገራችሁ፣ እኔን ማንም አይነካኝም ኢትዮጵያ ላይ። እኔን ለማስገደል የምትፈልገው የጣረችው የሞከረችው አንድ ዝሆኔ ናት። ይሄንን ደግሞ ደጋግማ ከአንደበቷ ስትናገር የሰማችሁትን ሰምታችሁታል። እሷ ማን ስለሆነች ነው ጀርመን ተቀምጣ ልጆቿን በሰላም ኢትዮጵያ እያስገባች እያስወጣች እኔን ለማስገደል የምትደራደረው? ህግ ያለበት ሀገር ላይ ነው። እሷ እኮ እንደዚህ no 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 የሚባል ነገር የለም። በምጠይቃት ጠይቃታለሁ። ይህንን ደግሞ እኔ አልፈራም። እንዴ ሊያ እኮ ብታይ no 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 no፣ የምትጠይቁኝ ኑ አምጡና ጠይቁኝ። ይሄ ጭፍን አስተሳሰብ፣ ደካማ አስተሳሰብ ያለባችሁ ሰዎች ልክ ናችሁ። በብሔር ነው የምታገናኙት። No አይደለም። እኔ ትናንትም አልወዳትም፣ ዛሬም አልወዳትም። አለቀ። እሷን የሚያናድዳትን ነገር የሚያበሳጫትን ነገር ከማድረግ ወደኋላ አልልም። ይህንን ታውቁታላችሁ። ግን እሷን ለመግደል እኔ የትኛውንም አይነት እርምጃ አልሄድኩም። ስለ እሷ ሞት እኔ ለምንድን ነው ኧረ በህይወት እየኖረች እኮ እየሞተች እያየናት አይደል እንዴ? ከዚህ በላይ ሞት የለም እኮ። ከዚህ በላይ ሞት የለም። ከዚህ በላይ ሞት አለ እንዴ? የለም እኮ፣ ሞት እኮ የለም። አቅፈሽው የተኛሽው ወንድ፣ የሳምሽው ወንድ፣ ያስገባሽው ወንድ አፍሽ ይገማል ቱና ቱና ትያለሽ ብሎ ካለሽ ከዚህ በላይ ሞት የለም እኮ። ሞት ይሄ እኮ ነው። እኔ ያወጣኝ ወንድ አደባባይ ላይ ወጥቶ ስለ እኔ ካወራ ሞት ሙቻለሁ በቃ ይዛኔ። ለምንድን ነው የእሷን ሞት የምመኘው? ለምንድን ነው የእሷን እንትን የምመኘው? ለምንድን ነው ስለ እሷ ሞት የምቆፍረው? እሷ ግን ሊያን እንዲያርጓት እንደዚህ ቤቷ እንደዚህ ቤቷ እንደዚህ ቤቷ እስኪ ይሞክሩኝ፣ እስኪ ይሞክሩኝ። እሱን እኮ ነው የምነግርሽ። እዛ ፊንፊኔ ላይ ቁጭ ሆና እሷ እንደዚህ ትናገራለች። ግለሰብ አንቺን ነው የተናገርኩሽ። አንቺን ነገም ከነገ ወዲያም እስከ መጨረሻው እናገርሻለሁ፣ እስከ ሞት ድረስ እናገርሻለሁ። ልጄን እንደዚህ ብላ አምጩ ማስረጃውን፣ ሊያ የሚለውን አምጩ። Posted by ማን እንደሚል እናያለን። የዛኔ posted by ማን እንደሚል እናያለን። ደደብ ስለሆንሽ ነው የምነግርሽ። ይሄንን by the way መናገር ፈልጌ አይደለም። ደደብ ስለሆንሽ ግን እነግርሻለሁ። ሆዴ ጋር እንደዚህ ያለሽ ከኔ ጋር እንደ ሆዴ እኮ friend እኮ፣ ሆዴ እኮ ጭንቅላት ያለው ሰው ስለሆነ እኮ በይቅርታ ተላለፍን ተላለፍን እኮ ከሆዴ ጋር እንኳን፣ ከሆዴ ጋር ከሚስቱ ጋር እንኳን እኮ በይቅርታ ተላለፍን። ከአንቺ ጋር ግን ይቅርታ የሚያስብለን ነገር የለም። ክፉነትሽን አውቀዋለሁ። ክፉ ሴት መሆንሽን አውቀዋለሁ። ስለዚህ ክፉ ሴት ደግሞ ስትሆኚ አንቺ ለራስሽ ልጆች ማትራሪ ለእኔ ትራሪያለሽ ብዬ አላስብም። ግን ደግሞ እዛ ቁጭ ብለሽ እኔን ለማስገደል ከአንቺ ጋር የሚተባበሩትንም አንቺንም እኔ በምጠይቅሽ እጠይቅሻለሁ። እመኚኝ እመኚኝ፣ voice ሽ ብቻ እኔ ጋር ይምጣ። ጀርመን ፋይልሽን የዘጉ ሰዎች አሉ አይደለ? እነሱ ጋር ልክልሻለሁ ፋይልሽን ድጋሚ። ቁጭ ብለሽ እዛ ሰውን ግደሉ፣ እንዲያርጓት፣ እንዲበሉ፣ ትንሽ ቀን ስጭን ምናምን ማስሎሽ አንቺ። እሺ የኢትዮጵያ አስተዳደር መንግስት ነሽ? ማነሽ አንቺ? ሲጀመር ህዝቡ ሀገሩን እንዲጠላ፣ ህዝቡ ሀገሩን እንዲፈራው፣ ያም ተነስቶ ሰውን ማስገደል እንደሚችል እናንተ አስረግጣችሁ የምትናገሩት ሚዲያ ላይ የተቀመጣችሁ ሰዎች፣ አዎ ሚዲያ ላይ የተቀመጣችሁ ሰዎች ቁጭ ብላችሁ እናንተ ብቻ እንደዚህ እንደዚህ፣ የትኛው ጥሩ ነገራችሁ፣ የትኛው መልካም ነገራችሁ? እኔን በሀሳብ መሟገት ስለማትችሉ በዚህ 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 ብላችሁ ዘር ውስጥ ልከቱኝ ነው። እኔ ዘረኛ አይደለሁም። አሁንም ደግሜ ነው የምነግርሽ። ዘርሽ ካልሽኝ እነግርሻለሁ። I am ጎንደሬ። ዘርሽ ብለሽ ጠይቂኝ፣ ጎንደሬ ነኝ። ኢትዮጵያዊነቴ አስቀድማለሁ። ኢትዮጵያዊ ነኝ። ዘርሽ ካልሽኝ ጎንደሬ ነኝ። ምንም ምንም ምንድን ነው የሚያስፈራኝ? አትበይ አትበሉኝ ደግሞ እላለሁ ስለሆንኩ። እኔ ጎንደሬ ስል ዘረኛ ነሽ ትሉኛላችሁ። እናንተ ብሔራችሁን ስትጠሩ ግን ዘረኛ አይደላችሁም። ኢትዮጵያዊነቴን እኮ የምወድ ልጅ ነኝ። ኢትዮጵያዊ ነኝ እኔ። ግን ዘርሽ ካልከኝ ጎንደሬ ነኝ። አይ እሷ በጣም ብሔርተኛ ናት፣ አይ እሷ እንደዚህ ምን ማለት ነው? አልገባኝም። የእናንተ ነፃነት ይከበራል፣ የሊያ ነፃነት አይከበርም። ኢትዮጵያ ስለምኖር no no የሚባል ነገር የለም። አንቺ ብሔርሽን እየወደድሽ እኔ ብሔሬን የምደብቅበት ምንም አይነት ርዕስ አይኖረኝም። ዘረኛም ሊያስብለኝ አይችልም። ዘረኛ ልትይኝ የምትችይው ያንቺን ዘር ስሰድብብሽ ነው፣ ብሔርሽን ሳንቋሽሽብሽ ነው። በተቀረ ብሔሬ ስለተናገርኩኝ ግን አማራ ነኝ ስላልኩሽ ግን ዘረኛ ናት ልትይኝ አትችይም። እኔ ያሳደገኝን ማህበረሰብ የምሳደብ ሰውም አይደለሁም። Anyways አሁንም ደግሜ ነው የምነግራችሁ ብላለች፣ voice አለ ብሏል። አንቺን ለማስገደል ከሰዎች ጋር ስትነጋገር ካናዳ ካለ ሰው ጋር፣ አሜሪካ ካለ ሰው ጋር ቪዲዮ የእሱም record አለ። ኢትዮጵያ ካለ ሰው ጋር ስልክ እያወራች ስትነጋገር record አለኝ። እንደውም እስከ ዛሬ ዝም ብዬሽ ነበረ፣ record ኡን አወጣለሁ ሲል እሱን ለመስማት ነው። በኢትዮጵያ 3000 ሰው ስለነበረ record ኡን ላክልኝ፣ ለእኔ ያስፈልገኛል። እኔ ምንም ነገር ብሆን ተጠያቂዋ እሷ ናት። ስለዚህ record ኡ ስለሚያስፈልገኝ record ላክልኝ ስል ገባ እንትና ሲገባ ሲሳደብ ምንድን ነው ማድረግ ያለብኝ? ሰው ቤት ነው የገባሁት። ሰው ቤት ነው አይደል የገባሁት? እኔ ቤት አይደለም ይሄ ልጅ የገባው። ሰው ቤት እስከገባው ድረስ ምንድን ነው የማደርገው? Guys ነቅዬ ነው የምወጣው። ሲሳደብ ሲሳደብ ዘልዬ ወጣው። ከዛም ተመልሼ ገብቼ እባክህን እንደዚህ አትበል፣ አትሳደብ እኔ ባለሁበት፣ ምክንያቱም አውቃለሁ ብዙ ደካማ አስተሳሰብ ያለባቸው ሰዎች አሉ። እባክህን እኔ ባለሁበት ስለ ዘር አትሳደብ። እነሱ ማስቆም ያልቻሉትን እኔ እንዳስቆምላቸው ይፈልጋሉ። እነሱ ዝም ማለት ያቃታቸውን ነገር እኔ ዝም እንዳስብልላቸው ይፈልጋሉ። እርስ በርሳችሁ እዛ እየተባላችሁ የተሰዳደባችሁ እኔ እዚህ ቦታ ላይ ብሎ ስለምትሰዳደቢ ነው ትሉኛላችሁ። እኔ የለውም እንደዚህ አይነት ቦታ ላይ so ያለሁበት ቦታ ላይ ደግሞ እንደዚህ ሲወራ ስለማይመለከተኝ ነቅዬ ነው የምወጣው። ስመለስ ደግሞ እባክህን አታውራ፣ እኔ ባለሁበት ማንንም አትናገር፣ ብሔር አትናገር፣ ዘር አትሳደብ ነው ማለት ያለብኝ። ከዛም እዛ group ፈጥረው guys በጣም ነው የሚያሳፍሩት። ምንም እኮ አያመጡ፣ ምንም እንደማያመጡ እየነገርኳችሁ ነው፣ ግን ያሳፍራሉ። እሷ እንደዚህ ምናምን እሱን መናገር እሱን ማስቆም ሲያቅታቸው የፈረደባት ሊያሾ ኢትዮጵያ ስለምትኖር ሊያሾ ላይ በጣም ታሳፍራላችሁ፣ በጣም ታሳዝናላችሁ። አስተሳሰባችሁ በጣም የወረደ ነው እና እናንተን ማስረዳት ይደክማል። እግዚአብሔር ነው የምላችሁ። እናንተን ማስረዳት እኔ በጣም የደከመኝ፣ ግን ከጠየቀኝ መልስ አለኝ። ለምትጠይቀኝ በሙሉ እኔ ፋይል ማስረጃ እያስኩ ነው ፊት ለፊት የምመጣው። ለምትጠይቀኝ በሙሉ ማስረጃ አለኝ። ሊያ እንዲህ ብላለች ስትል እንዲህ ያልኩበት ርዕስ ይኸው፣ እኔ እንዳላልኩኝ ይኸው ብዬ የማቀርበው ፋይሎች አሉ። ስለዚህ እዛ ቁጭ ብለህ ውጭ ሀገር ቁጭ ብለህ ስለ እኔ አትቦ
ተደዋውዬ አላውቅም። እዚህ ሀገር የመጣ ቀን ያወራሁት እሷን ለማናደድ ያደረኩት ነገር ነው። ግን በዚህ ደረጃ እሱ ጋር ማስረጃ ካለ ማን ጀግና እንደሆነ ታየዋለህ። እሷ ሳትሆን እኔ ጀግና እንደሆንኩ አሳያታለሁ። ይህንን ያው በድምጼ ነው የምነግራችሁ።
እኔ እና አንቺ በስልክ ስንነጋገር ምንድን ነው ያልኩሽ?
እነ ተባባሪዎቿ የት እንደሚገቡ ታያላችሁ።
ስለ እሷ ምንም አይነት መረጃ እንዳትጠይቂ ነው ያልኩሽ። ምክንያቱም እኔ ሰውን አሳልፌ መስጠት ስለማልፈልግ ነው። አሁን ግን ጭራሽ አይደለም ሰውን ልታስገድኝ፣ እኔም ማስገደል ከፈለግሽ መጀመሪያ ከመሞቴ በፊት መረጃውን ላቀብላቸውና ከዛ በኋላ ሳጥኔ ገዝቼ ቁጭ ብዬ ይጠብቅሽ፣ አቅሙ ካለሽ ማለት ነው። አቅሙ ካለሽ ማለት ነው። ጆከርን ሳቡልኝ guys።
ሽንት ቤት ሰው በሚጠቀምበት በኩል ነው ህፃኗ የገባችው። እንዲህ ስናየው normally በደንብ ጎንበስ ብለን አቀርቅረን ገብተን ስናየው ህፃኗ ትታያለች፣ ድምጿ ይሰማል ማለት ነው። ከዛ በኋላ የሆነው ነገር ምንድን ነው? የህዋት አድኗት የሚሉ ድምጾች አሉ። የህፃኗ ድምፅ አለ። እኛን የተወሰነ ስሜታችንን መቆጣጠር እስኪያቅተን ድረስ ነው የሆነው ማለት ነው፣ የነበረው ድርጊት ማለት ነው። ከዛ በኋላ የሆነው ነገር ምንድነው? እኛ ወደ ጎን ጉድጓዱም ጠባብ ነው። በዛ ላይ ደግሞ ማለት ትንሽ እናትየዋ ጨክናባታለች። ህፃኗ ላይ ገፍታ ነው push አርግታ ነው ያስገባቻት። ይሄና ይሄ ግራና ቀኟ ቆስሏልና ወዲያውኑ እኛ ከጎን ነው መቆፈር የጀመርነው ማለት ነው። እሷ የገባችበት ጉድጓድ ላይ ከቆፈርን እኛ የምንቆፍረው የማህበር ሽንት ቤት እንደመሆኑ መጠን አርማታ ነው፣ በጣም እንትን ስለሆነ ኮንክሪቱ ህፃኗ ላይ ያርፍና ህፃኗን ያው ያሳጣናል የሚል ጥንቃቄ የተሞላበት ስራ ስለነበረ ከጎን ነው የቆፈርነው። ያው እኛ በምንደርስበት ጊዜ እስከ ከወገብ በላይ አካባቢ በቃ ሙሉ ለሙሉ ሰምጣለች እና ፊቷ ብቻ ነው የቀረው ማለት ነው። ጭንቅላቷ ነው የቀረው። ያው ጭንቅላቷ ነው፣ ያው ጭንቅላቷ ከሰመጠ ህይወቷን እናጣታለን የሚል ነገር ስለሆነ በጣም በጥንቃቄ ወዲያውኑ አካፋ ነው የሰደድነውና አካፋ ሰደን ነው ጭንቅላቷን አካፋ ሊያስደግፈን እኛ ስራ መስራት የጀመርነው ማለት ነው። ቆፈርን። ያው የፈጀብን ደቂቃ 45 ደቂቃ ነው።
Wow!
45 ደቂቃ ነው የፈጀብን። ያው ማለት አሁን 45 ደቂቃ እዚህ ጋር ስናስበው በጣም ብዙ ነው። ህፃን ልጅ ሽንት ቤት ውስጥ እያለቀሰ 45 ደቂቃ መቆየት ትንሽ ከባድ ነው። ግን ያው በጣም በጥንቃቄ መሆን ስላለበት እያንዳንዱ የምናደርጋቸው ነገሮች የልጅቷን ህይወት ስለሚያሳጣን ነው በደንብ በጥንቃቄ ስንሰራ የነበረውና እግዚአብሔር ይመስገን ያው ልጅቷን ማዳን ችለናል። እሱም የሆነው እንዴት ነው? አንድ ሰው ለዚህ ስራ መስዋዕት መሆን ያለበት የሚል ነገር ነው ከጓደኞቻችን ጋር የተነጋገርነው ማለት ነው። እና እንደ አጋጣሚ ሆኖ እኔ ለጉድጓዱ ቅርብ ነበርኩኝና እኔ ተዘቅዝቄ እገባለሁ የሚል ነገር ነው ያቀረብኩትና ጓደኞቼም ትንሽ ሰጉ፣ ፍርሃት ያዛቸው። ያው ቡድን መሪም ትንሽ ስጋት ያዛት። ያው እኔ ተዘቅዝቄ መግባት ቻልኩኝ። ተዘቅዝቄ ገባው፣ እግሬን ነው የያዙት ማለት ነው። እና ውስጥ ላይ ያለው ቀዳዳ ምንም አያሳይም። እኔ ገባው፣ ቀዳዳው ሙሉ ለሙሉ ተደፈነ ማለት ነው በእኔ ሰውነትና
በተወለደች በምን ያህል ጊዜ ነው የተጣለችው ሊባል ይችላል?
ወዲያውኑ ነው እዛው ወለደቻት፣ እዛው ጣለቻት ማለት ነው።
እዛው ጣለቻት፣
የሆነው ነገር እኛ ስናወጣት ፈሳሽ አላት ልጅቷ። Normally ይሄ ሰው ሲወልድ፣ ሴት ልጅ ስትወልድ የሚፈሳት ፈሳሽ አላት፣ እንደዛ አይነት ነገር አላት ማለት ነው። እና እኔ ተዘቅዝቄ ገባው፣ የነበሩት ጓደኞቼ እኔን እግሬን የያዙት ማለት ነውና ልጅቷን ብድግ አድርግቼ የራሳችን የስራ የሆኑ ማለት ነው ያንን face mask ማውለቅ ነው በቃ ግዴታ ማለት ነውና ህፃኗን እንደዚህ ደገፍ አድርግቼ ወደ ትከሻዬ ወደ ደረቴ አስጠግቼ እቅፍ አረኳትና በአንድ እጄ face mask ኡን ያወለኩትና የኔ እንትን ሊሆን የሚችለው መታመም ነው። የተወሰነ ጊዜ ግፋ ቢል ጉንፋን ነው፣ ሌላም ሌላም ነገር ሊሆን ይችላል የሚል ነገር ነው የወሰድኩትና ያ ስለሆነ ያው በእግዚአብሔር ቸርነት ያው ተርፋለች።
ተርፋለች። ደስ ይላል በጣም።
ስለታደግናት ይችን ህፃን እድለኛ ነንና የታሪኩ አካል ስለሆንን እየሄድን እናያታለን እና እንጎበኛታለን። ልጅቷ በጣም የምታሳዝን፣ አሁን ያለችው ህፃኗ የሴቶችና ህፃናት ማህበራዊ ጉዳዮች ጋ ነው የምትገኘው ማለት ነው። የጣለቻት እናቷ በህግ ጥላ ስር እንዳለች ነው ያለን መረጃ ማለት ነው። በዚህ ስራ ላይ ሁላችንም የራሳችን የሆነ አስተዋጽኦ አለን ማለት ነውና
እጣ ፈንታዋ ምንድን ነው? ያ ተወስኗል። የምታውቁት ነገር አለ?
እዚህ ላይ ለመጨመር ያክል ማለት ህፃኗን በእኔ እንድትጠራና የራሴ ላደርጋት እንቅስቃሴዎች እያደረግኩኝ ነው ማለት ነው። የህፃናትና የሴቶች ጉዳይ የሆኑት ወይዘሮ ወይንሸት ጋር communicate እያደረግኩኝ ነውና ማለት እቺ ህፃን የተረፈችበት መንገድ ለሁላችንም ማለት እኛ በእኛ ተቋም ላይ እንደዚህ አይነት ስራዎች በተደጋጋሚ እንሰራለን። ነገር ግን የሚሆነው ምንድን ነው? በዚህ ልክ አይደለም። ሽንት ቤት ገብቶ የተገኘ ህፃን አውጥተን እናውቃለን ከዚህ በፊት፣ ግን ወይ የሞተ ነው የምናወጣው ወይም ደግሞ ከወጡ በኋላ ሳምንት፣ 15 ቀን፣ 3 ቀን፣ 4 ቀን ከሆኑ በኋላ የሽንት ቤት አሲድ መቋቋም ሲያቅታቸው ህይወታቸው ያልፋልና እቺ ልጅ ግን እስከ አሁን ድረስ ባለን መረጃ መሰረት በጣም ሙሉ ጤነኛ ናትና
በጣም ነው የምታምረው። አይቻታለሁ እኔ ራሴ።
አዎ፣ በጣም የምታምር የምታሳሳ ህጻን ናትና እኔም እስቲ የእግዚአብሔር ፍቃድ ከሆነ ቤተሰቦቼም በደንብ እንደግፋሃለን፣ እንፈልጋታለን፣ እቺ ልጅ የታሪክ አካል ናት ብለውኛልና እንቅስቃሴዎች እያደረኩኝ ነው። እስቲ አሳድጋታለሁ።
ስም ማን ነው?
ምስጋና።
ምስጋና። ኦ፣ ስለዚህ ስሙ እናውጣላት ወይስ ወጥቶላታል?
ስም ከስም ጋር በተያያዘ
ከምስጋናው ጋር አሁን እኔ መሰለት ሌላ አሁን እቺ ልጅ ወስጄ ላሳድግ ስትል ልቤን ነው የነካ። እውነቱን ለመናገር በጣም ደስ ይላል። ማትረፍህ ነፍስህን በቃ ይሄ ከመውለድ በላይ ነው። የወለዷትማ ያደረጉባትን እኮ አየን አይደል እንዴ? እግዚአብሔር ደግሞ አንተ ላይ አድሮ እቺ ልጅ አተረፋት። እቺ ልጅ ወስጄ ባሳድጋት ስትል ልብ ይነካል። አንተ ሴቶችና ማህበራዊ ጉዳይ ይፍቀዱልህ እንጂ ወጪን በተመለከተ ደግሞ እቺ ልጅ ትልቅ ደረጃ እስክትደርስ ድረስ እኔም እስካለው ድረስ ለምነንም ቢሆን እናሳድጋታለን። ቃል ገባለሁ።
የጉራጌ ሴት ገንፎ ጠዋት ከሰራች የማታውን ጉዳይ ጎበዝ ስትሆን ነው። እማዬ በቀን በሳምንት አምስቴ ለ father ትሰጠው ነበር። ለካ father ጎበዝ ነው። የኔ አባት ድሮስ የኔ አባት ጀግና ነው። እንዲህ ግን በገንፎ አጣደፈችው አባቴ። ለነገሩ የማንዘር ጎመንዘር የኔ አባት አለ ጀግና ነው። እድሜ ለወያኔ ባያስረው ኖሮ 15 ወልዶ 20 ሳላረጋችሁ ታሰርኩ አለ። 20 እንሆን ነበር። የወያኔ መንግስት አባቴን አስሮ አምስት ወንድሞች አሳጥቶኛል። ለነገሩ አሁን ትግሬ ስላገባው ይክሰኛል። አምስት ወልዶ ከሌላም ቢሆን ይወልዳል። መውለድም አለበት እንዴ! አምስቱን ሰዎች መመለስ አለብን። ከሌላ ከሆነ ደግሞ አይሆንም። ለካ ኧረ በስመ አብ ምኑን አስለፈለፍኝ። የሴጣን ጆሮ ይደፈን። ነያ ደግሞ ቂጥሽን አሹለሽ አዳሜ ወደ እኔ ጆሮሽን ቆርጬ ነው የምጥልሽ። ባሌ አጠገብ ደርሳለሁ ብትይ በቃ በስመ አብ በስመ አብ።